እንደምን አደራችሁ። የእግዚአብሔር ስም የተመሰገነ ይሁን። ባለፉት ጊዜያቶች እንደተነጋገርነው እግዚአብሔርንና ሕዝቡን ማክበር እውነትን መንገር ነው የሚል ነገር ነግሬያችኋለሁ። ስምንት ወዮዎች የሚል ሀሳብ ይዘን እየተነጋገርን ያለ ነው። ዛሬ አምስተኛው ጋር ደርሰናል። አምስተኛው ወዮአችን የሚገኘው ማቴዎስ 23 ላይ ነው። እንግዲህ ዋናው ነገር ዋና የሆነውን ነገር ዋና ማድረግ ነው የሚባል ነገር አለ። ታውቃላችሁ፣ ዋና ነገር ዋና የሆነውን ነገር ዋና ማድረግ ነው ይባላል። ዋናና ተከታዩ ሲዘበራረቅ ብዙ ነገር ነው የሚበለሻሸው። ከዚህ የተነሳ ዋና የሆነን ነገር ዋና ለማድረግ በጌታ ብርሃን የበራላችሁ ቅዱሳን፣ የኢየሱስ ክርስቶስ የመስቀል ስራ የመጣላችሁ፣ ይሄ ጥሪ የደረሳችሁ የብርሃን ልጆች ልታውቁት ስለሚገባው ነገር ነው የማወራው። እዚህም በሌላም ስፍራ ሆነው ለሚሰሙት። ድሮ አገልግሎት ስንሰጥ አጠገባችን ለተቀመጡ 10ም 100ም 1000ም 2000ም 10,000ም ለሆኑ ሰዎች ቀጥታ ለነሱ ብቻ ነበር የምንናገረው። አሁን ግን የምንተነፍሳት እያንዳንዷ ትንፋሽ አየር ላይ አለች እና አየር ላይ አለች። አየር ላይ ትሄድና ሚሊዮኖች ጋር ትደርስና ሚሊዮኖች ራሳቸውን የሚያዩበትን እድል ይሰጣል። ስለዚህ የምንነጋገረው ነገር እዚህ ጋር ላላችሁ ሰዎች ብቻ አይደለም። መታወቅ ያለበት ነገር ይህቺን ቤተክርስቲያን ወይም ከዚች ቤተክርስቲያን ምስባክ የሚወጣን ነገር ይከታተላሉ፣ ይሰማሉ። ስለዚህ እዚህ የምንነጋገረው ነገር ለብዙ ቦታ ተደራሽ ነው፣ ተደራሽ ነው። ስለዚህ ይሄ መልእክት እኔን አይመለከተኝም ማለት የሚችል ሰው የለም። ይሄ ቃል በተነበበ ቁጥር ቃሉ ቦታውን ያገኛል። እንዳልኩት ከዚህ በፊት ዘሪ ሊዘራ ወጣ ይላል፣ ጭንጫ፣ እሾህ፣ ሜዳ፣ ለም መሬት ይላል እና የትኛው ጋር ወድቆ ፍሬ እንደሚያፈራ አናውቅም፣ ግን ፍሬ እንደሚያፈራ 100% እርግጠኛ ነኝ። በዚህ መሰረት ባለፈው ሳምንት በወርቁና በመቅደሱ መካከል ያለው ልዩነት የተምታታባቸው ሰዎች ምን ይባላሉ አልን? እውርና ደንቆሮ ብሎ ኢየሱስ ይጠራቸዋል። መቅደሱና ወርቁን አዛብተው አገለባብጠው የሚያዩ ሰዎች ወርቁ ነው ቅዱስ ብለው ስለ ግል ጥቅማቸው እነሱ ስለሚገባላቸው ስለሚያገኙ ትርፍ ብቻ የሚያስቡ ጤናማውን የሆነ የእግዚአብሔርን ሐሳብ አዘባርቀው አገላብጠው የተረዱትን ሰዎች እውርና ደንቆሮ ናችሁ ብሎ ኢየሱስ እንደተናገረና መቅደሱ ውስጥ ገብቶ አይደለም ወይ ወርቁ የተቀደሰው? እንዴት ወርቁ ይበልጣል ትላላችሁ? ብሎ ይሄ የተዘባረቀውን ነገር የሚያስቡ ሰዎች እውርና ደንቆሮ ብሎ እንደተናገረ በሱ ዙሪያ ተነጋግረን ነው ባለፈው ሳምንት የጨረስነው። ዛሬ ምዕራፍ 23፣ 23 እና 24 ቁጥር ሁለት ቁጥሮች ናቸው። ምናልባት ሰፊ ሀሳብ ነው ያለው፣ ግን ቶሎ ቶሎ ብዬ እናገራለሁ። እንደዚህ ይላል፣ እናንተ ግብዞች ጻፎችና ፈሪሳውያን፣ ማቴዎስ 23፣ 23 ቁጥርና 24 ቁጥር። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድን፣ ምሕረትን፣ ታማኝነትን በሕግ ያለውን ዋና ነገር ዋና ነገር ስለምትተዉ ወዮላችሁ። ዋናው ነገር ዋና የሆነውን ነገር ዋና ማድረግ ነው ብያችኋል። እነዚህ ሰዎች ዋና የሆነውን ነገር ዋና ሳያደርጉ ገልብጠው ነው ያስቀመጡት። ወየውላችሁ፣ ወየውላችሁ። ሌላውን ሳትተዉ ማለት የምታደርጉት ነገር መተው የለበትም፣ መጥፎ አይደለም። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር። አሁን የምታደርጉትን ነገር መተው፣ ሌላውን ሳትተዉ ይህን ማድረግ ትችሉ ነበር። እናንተ ዕውሮች መሪዎች፣ ትንኝን የምታጠሩ ግመልን የምትውጡ ይላቸዋል። ወዮላችሁ የተባሉት ሰዎች እነዚህ ሰዎች የእግዚአብሔርን ሕግ ለራሳቸው የሚተረጉሙ እንደሚመቻቸው አድርገው የራሳቸው አድርገው ለራሳቸው እንደሚመቻቸው የሚመቻቸውን ብቻ pick እያደረጉ የሚሄዱ፣ የተጻፈ ሕግ አዋቂ ነን ነው የሚሉት፣ ግን የሚመቻቸውን ለነሱ የሚመቸውን ነገር እየተረጎሙ እንደሚፈልጉ እንደፈለጉ እያደረጉ የሚሄዱ የሚከተሉ ናቸው። ባለፈው መግቢያ ላይ እንደነገርኳችሁ ፈሪሳውያን የሚገርሙ ተዋናያን ናቸው፣ ቲያትረኞች ናቸው። ማስመሰል በጣም ነው የሚችሉት። ትወና ደግሞ መድረክ ይፈልጋል። እውነት ውሸት? መድረክ ይፈልጋል። የእነዚህ ሰዎች የመተወኛ መድረካቸው ቤተ መቅደስ ነው።
መንፈሳዊ ቦታቸው ሊያገለግሉ የተሾሙበት ቦታ ላይ ነው ቲያትር የሚሰሩት። አስመሳዮች ናቸው። ወየውላችሁ አላቸው። አሁንም ገለባበጠውታል። ይሄንን ቃል ስታዩ አሁንም አገልጋዮች የሚኖሩት ኑሮ፣ የሚያገለግሉት አገልግሎት በቤታቸውና በቤተ ክርስቲያን፣ በቤታቸውና በመቅደስ፣ በቤታቸውና አገልግሎት በሚሰጡበት ቦታ ላይ የሚገርም አይነት ቲያትር የሚሰሩ ሰዎች አሉ። የእነዚህ ሰዎችን ሕይወት ከምን ጋር ታመሳስለዋለህ ካላችሁኝ፣ እግዚአብሔርን እናውቃለን ብለው፣ ሕጉን እናውቃለን ብለው፣ ነገሩ ገብተናል ብለው እቤትና ውጪ የተለያየ ሕይወት የሚኖሩ ማለት ነው። ዛሬ በአገልግሎት በጣም ብዙ ሰዎች ቤተ ክርስቲያን አካባቢ አንደኛ አንደኛ ነው የሚጫወቱት። በቤታቸውና በኑሯቸው፣ በትዳራቸው፣ በጓዳቸው፣ በመኝታ ቤታቸው፣ በውስጣቸው ደግሞ ሌላ ችግር አለበት። ይሄንን ነው ኢየሱስ እያለ ያለው። ይሄን ነው ኢየሱስ ያለው። በጣም ነው የሚያስመስሉት። ዋና ዋና የሚባል ነገር ጥለው፣ ዋና የተባለውን ነገር ጥለው፣ እውሮች ዋናውን ጥለውት በትርፍ የሚጫወቱ፣ በትርፍ ላይ በጣም perfect የሚመስሉ ናቸው። ዛሬም እነዚህ ሰዎች አሉ። አንዳንድ እንደውም የተናደዱ ሚስቶች የቤት ቅጋ የውጭ አልጋ የሚባሉ ሰዎች ታውቃላችሁ? እነሱ ማለት ነው። ዛሬ ቤት እንዴት ናችሁ? ቤተ ክርስቲያን እንዴት ናችሁ? ለትዳር አጋሮቻችሁ እንዴት ናችሁ? ለልጆቻችሁ እንዴት ናችሁ? ለወንድም ለእህቶቻችሁ እንዴት ናችሁ? ስራ ቦታ እንዴት ናችሁ? የምትውሉበት ቦታ እንዴት ናችሁ? የምታድሩበት ቦታ እንዴት ናችሁ? ቤተ ክርስቲያን ስትመጡ እንዴት ናችሁ? ቲያትር እየሰራችሁ ነው? አስገራሚ ሰዎች አሉ ቤታቸው ውስጥ። ቤተ ክርስቲያን ደግሞ ጻድቅ፣ ቅዱስ፣ ትንሽ የመልአክ ክንፍ እዚህ ውስጥ ያላቸው፣ ድብቅ ክንፍ ያላቸው የሚመስሉ ሰዎች ወየውላችኋል። ቲያትር የምትሰሩ ሰዎች ወየውላችሁ። ለእናንተ ነው መልእክቱ። ቤታችሁና ቤተ ክርስቲያን በጣም የተለያየ ህይወት ያላችሁ፣ ስራ ቦታችሁና ቤተ ክርስቲያን በጣም የተለያየ ህይወትና ቤት ያለ ኑሮ ያላችሁ፣ በጣም ብዙ ሰዎች ቤተ ክርስቲያን ጻድቅ፣ በጣም perfect፣ አስተያየት ሲሰጡ፣ ንግግር ሲናገሩ፣ የሆነ ነገር ሲያደርጉ በጣም perfect፣ ግን በውጪ wanted ሌባ፣ በፖሊስ የሚፈለጉ ወንጀለኞች፣ አጭበርባሪዎች እነሱ ማለት ነው። የሌሉበትን የሚያወሩ፣ በሌሉበት በጣም ማት ነገር የሚሉ ማለት ነው። ጻፎችና ፈሪሳውያን በአስራት ጉዳይ ምንም አታወጡላቸው። በጣም perfect ናቸው። Perfect ናቸው። እነሱ ትኩረት የሰጡት ለከሙኑ፣ ለጦስኙ፣ ለጥቁር አዝሙዱ፣ ለምናምን ነው። እዛ ላይ በጣም perfect ናቸው። ኢየሱስ እሱን አይደለም የነቀፈው፣ እሱን ሳትተውት ነው ያለው። እሱን ማድረጋቸው፣ አስራት መስጠታቸው፣ ከሁሉም ነገር ቆጥረው በሕግ የተጻፈውን ያልተጻፈውንም ጨምረው፣ አስቡት፣ ከሙን ቆጥረው፣ ጥቁር አዝሙድ ቆጥረው ቆጥረው የሚሰጡ ናቸው። አሁን እነዚህ ሰዎች በጣም perfect ነው የሚመስሉት፣ perfect ነው የሚመስሉት፣ ግን ዋናውን ትተውት ዋና ነገር የላቸው። ኢየሱስ ዋናውን ነው የተዋችሁት አለ። ትለቃቅማላችሁ፣ ብዙ ነገር አለ። በጣም ብዙ የሚለቃቅሙ perfectionist ኦች አሉ፣ ግን ዋናውን ነገር የጣሉ ማለት ነው። እነዚህ ሰዎች ኢየሱስ ክርስቶስ እየነቀፈ ያለው የሚሰጡትን አስራት አይደለም፣ ዋና ነገር ጥላችኋል ነው እያላችሁ ያለው። እነዚህ ሰዎች በትወና ብቃታቸው ተጠቅመው ለመቁጠር እጅግ የሚያስቸግረውን ጥቁር አዝሙድ ቆጥረው የሚከፍሉ ናቸው። ሰው እነሱን ሲያያቸው በጣም perfect ነው የሚመስሉት፣ ጥንቅቅ ያሉ ናቸው። ሲያወሩ፣ ለእግዚአብሔር ሲሰጡ፣ ሰው ሲመክሩ፣ ሰው ሲያደርጉ፣ የሆነ ነገር ሲያደርጉ በጣም perfect ናቸው። ዋና ነገር ግን የላቸው። እሱን አየባቸው ኢየሱስ። ዛሬ በጣም perfect የምትመስሉ፣ ቤተክርስቲያን አካባቢ በጣም active የምትመስሉ፣ በጎ የምታደርጉ የምትመስሉ፣ እያንዳንዱን ነገር የምትቆጥሩ፣ ቆጥራችሁ እያንዳንዷን ነገር የምታደርጉ፣ ግን ዋና ነገር የከዳችሁ ሰዎች እግዚአብሔር ለእናንተ ነው የሚያወራው። ዋና ነገር የላቸው።
በጣም ጎበዞች ናቸው። እነዚህ ሰዎች ማንም ሰው ንስሐ ግቡ ብሎ አይሰብካቸው። ለምን? Perfect ናቸው። ይጸልያሉ፣ አስራት ያወጣሉ። እንደውም ቆጥረው እንዳልኳችሁ ከከሙኑ ያወጣሉ፣ ከጥቁር አዝሙድ ያወጣሉ፣ ከእያንዳንዱ ነገር በጣም። ስለዚህ እነዚህ ሰዎች ተጠንቅቀው ስለሚኖሩ ወደ እነሱ አቅጣጫ ንስሐ ግቡ ብሎ መስበክ የሚችል ሰው የለም። ለምን ሲባል በሰው ፊት በጣም perfect ስለሆኑ። በጣም አስቸጋሪ የሆነው እንደዚህ አይነትን ሰዎች መምከር ነው ይሉኛል። አንዳንድ ሚስቶች መጥተው ቢመጣ ያሳምንሃል፣ ብትመጣ ታሳምንሃለች፣ ብታየው እኮ በጣም perfect ነው፣ እያንዳንዱ ነገር ላይ ጥንቅቅ ያለ ነው የሚሉ የሚባሉ ሰዎች አሉ። እነሱ ማለት ናቸው ቲያትረኞች። ውስጥ ወንበዴ፣ ስራ ቦታ ወንበዴ፣ ወንጀለኞች፣ የተሰወሩ መሰሪዎች፣ ማንም ሰው እነሱን ሀይ እንደዚህ ብሎ ማይላቸው ክፉዎች፣ ዋና ነገር የጎደላቸው ነፍሰ ገዳዮች፣ ውስጥ በጣም ብዙ ሰው የሚያስለቅሱ የማይመስሉ፣ ትሁት የሚመስሉ፣ ጨዋ የሚመስሉ፣ ተመለሱ ተብለው እነሱን ለመስበክ በጣም የምትቸገሩባቸው ማለት ነው። ቤተክርስቲያን አካባቢ እንደዚህ አይነት ቲያትረኛ ሰዎች አስቸጋሪ ናቸው። እነዚህ ይሄ የእግዚአብሔር ቃል ገልጦ ካላሰጣቸው በስተቀር አይቻሉ። ወንድ የሆነ አይደፍራቸው። ከባድ ናቸው፣ ከባድ ናቸው። እነዚህን ማን ንስሐ ግቡ ይላል? በዚህ ዘመን በጣም የሚያስከብር መንፈሳዊ ነው የሚያስብል ነገር ያደርጋሉ። በዚህ ዘመን አንድ ሰው መንፈሳዊ ነው የሚያስብለውን ነገር ያደርጋሉ። Church ላይ ይቀሩ ይችላሉ። ለ church በጎ ነገር ያደርጋሉ። የሆነ ነገር ይሰጣሉ። የሆነ ነገር ያደርጋሉ። የሆነ ነገር ላይ activity ያቸው፣ በጎ ነገራቸው፣ ትልልቅ ነገር ይጥላሉ ምናምን። ማንም ሰው እነዚህን ሰዎች የሆነ ነገር ሊላቸው አይደፍርም። አሉ ዛሬ እነዚህ ሰዎች። ዋናውን ነገር ግን ይዘነጉታል። ምንድን ነው ዋናው ነገር የዘነጉት? ፍርድን፣ ምሕረትን፣ ታማኝነትን ችላ ብለዋል። በሌላው ነገር ላይ በጣም እንትን ናቸው፣ ትጉ ናቸው። እነዚህ በጣም ወሳኝ የሆኑ ግድንግድ ግድንግድ የክርስትና core የሆኑ ነገሮችን miss አድርገዋቸው። ዋና ነገር ቸርነት ያደርጋሉ፣ አስራት ያወጣሉ፣ በጎነት ያደርጋሉ። Church ውስጥ active ናቸው። የሆነ ነገር ሊገዙ ይችላሉ። ቤተክርስቲያን ትልልቅ sound system ሊገዙ ይችላሉ። Mixer ሊገዙ ይችላሉ። Light ሊያደርጉ ይችላሉ። ሊያሳብዱት ይችላሉ። ሶፋ ወንበር ሊገዙልን ይችላሉ። በጣም perfect፣ ብዙ ማንም ሰው ሀይ ወይኔ ደግነቱ፣ ወይኔ በጎነቱ፣ ወይኔ ቸርነቱ፣ ወይኔ አስራቱን ሲከፍል፣ ወይኔ ምንም እኮ ነው፣ እያንዳንዱ ነገር ላይ ምንም አታወጣለትም ነው የሚባሉት። ግን ዋናውን ነገር miss ያደርጉት፣ ዋና ዋና ነገር miss አድርገዋል። ዋና በሚባለው ስነ ምግባር፣ ክርስትና የሚፈልገው ትልቁ ስነ ምግባር ሞራል ላይ ግን ወድቀዋል። ዋናውን ነገር ስለምትተው ወየውላችኋል። ጎበዞች ናቸው። አስራት ላይ፣ ከሙን ላይ፣ ጥቁር አዝሙድ ላይ የምታደርጓቸው ብዙ ነገሮች ላይ አሪፍ፣ ግን ዋናውን ነገር miss ታደርጋላችሁ። ዋና ነገር miss ሲያደርጉ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 8 ላይ ያለችው ሴትዮ ጋር ልውሰዳችሁ። እሷ ሴትዮ በጣም ነው የምትገርመው። ከጊዜ አንጻር አላነበውም፣ እናንተ አንብቡት። ስታመነዝር የተገኘችው ሴትዮ ታስታውሳላችሁ? ፈሪሳውያን ናቸው ያዟት፣ ይዘዋት መጡ። ዋና ነገር ላሳያችሁ፣ ሶስት ዋና ዋና ነገር እንዴት miss እንዳደረጉ። ፈሪሳውያን ናቸው። እነዚህ ናቸው ከከሙኑ አስራት የሚያወጡት፣ ከጥቁር አዝሙድ ቆጥረው የሚያወጡት። በጣም የሚገርሙ ናቸው። ያዟት ያዟትና ይዘዋት ኢየሱስ ጋር መጡ። ከከሙኑ የሚያወጡት፣ ከጥቁር አዝሙድ የሚያወጡት፣ በጣም በጥንቃቄ የሚሄዱት፣ በጣም ጥንቅቅ ያሉ መንፈሳዊ የሚመስሉት አስመሳዮች፣ አስመሳዮች በፊት ለፊት ቁጭ ብለው ምንም ሰው እነሱን ሊገስጻቸው በጣም clear የሚመስሉ፣ ንጹህ የሚመስሉ፣ ዋና ነገር miss ያደረጉ ሰዎች መጡ። እያዳፉ አመንዝራለች ብለው የሚያስቧትንና የያዟትን ሴት ይዘዋት መጡና ኢየሱስ ጋር ሙሴ ውገሯት ብሏል አሉት። ስታመነዝር አግኝተናታል አሉት። ኢየሱስ እቺ ምንዝርና የተያዘች ሴት ተመልከቱ፣ ፍርድን ሲጥሉ ከማን ጋር ነው ያመነዘረችው? የታለ ሰውዬው? ይሄ ፍርድ ነው? ጤነኛ ፍርድ ነው ወይ? Perfect ናቸው፣ ይለቅማሉ፣ ግን ጥቁር አዝሙድ ይቆጥራሉ፣ ከሙን ይቆጥራሉ፣ ግን ዋና ነገር miss ያደርጋል።
ይሄ ምንድን ነው የሚያሳየው? ፍርድን ምን አድርገውታል? አዛብተውት፣ ዋናውን ነገር ጥለውታል። ግን ጥቁር አዝሙድ ቆጣሪዎች ናቸው። ከሙን ቆጣሪ ናቸው። Perfect ይመስላሉ። የታለ ወንዱ? ከማን ጋር ነው ያመነዘረችው? ፍርድ ከሆነ ይሄ ነዋ። ፍርድ ከሆነ በትክክል ንጹህ ነን ካሉ እነዚህ ሰዎች ፈሪሳውያን ነን፣ እኛ ፊት ለፊት ነው ያለነው፣ በሙሴ ወንበር ተቀምጠናል ካሉ የታለ ወንዱ? ፍርድ የታለ? ዋናውን ጥለውታል። ፍርድ ላይ የሉበትም፣ የሉበት። ፍርድ ባለፈበት አያልፉ። ፍርድን ጥለዋል። ስለዚህ ወየውላችሁ አላቸው። ዋና ነገር ጥላችኋል። ዋናውን ስለምትተዉት ፍትህን ጥለዋል። ያዳላሉ። አንድ ግለሰብ ላይ ይፈርዳሉ። ውሸታሞች ናቸው፣ አስመሳዮች ናቸው። ፍርዳቸው ትክክል አይደለም። ያዳላሉ፣ ለቀረቡት ያዳላሉ። ይሄን የዘመዳቸውን እሱን ወደ ጓሮ አስገብተው ይህችን ምስኪን አምጥተው አስጥተው ሊገሏት ነው የመጡት። ፍርድን ስለምትተዉ። ከዚህ ሰውዬ ጋር ዘመድ ሊሆኑ ይችላሉ፣ ቤተሰብ ሊሆኑ ይችላሉ፣ ጓደኛ ሊሆኑ ይችላሉ። ፍርድ ጋር ሲመጡ ያዳላሉ። ዋና ነገር ጥለዋል። ትክክል አይደለም። ፍርድ እናስጠብቃለን ብለዋል። ፈሪሳዊ ናቸው። ሕጉን ይዘናል ብለዋል። አስፈጻሚ ነን ብለዋል። Perfect ነን ብለው አሳይተዋል። ቲያትር ሰርተዋል። ሰው አምኗቸዋል። ሲመጡ ግን ፍርድ ላይ የሉበት ውሸታሞች ናቸው፣ ሌቦች ናቸው። ወየውላችሁ አለ ኢየሱስ። ዋናውን ነገር ነው የምትተዉት። ሁለተኛው ምህረት፣ ምህረትን ስለምትተዋት። እቺ ሴትዮ በዝሙት ስትያዝ በዝሙት የያዛት ሰውዬም አመንዝሯል እኮ። እሱ በህይወት የሚኖረው ቆሞ የሚሄደው በምንድን ነው? በምህረት በሉልኝ። በምህረት። ድንጋይ ሊወረውር ግን መጣ። አይገርም? እሱ ምህረት እየተነፈሰ ምህረትን ነፍጓት ሴትዮዋን ትወገር ብሎ መጣ። ኢየሱስ ከያዘው ሰዓት ድረስ፣ ኢየሱስ እስከመጣበት ሰዓት ድረስ ሊወግሯት ድንጋይ ወርዋሪዎቹ ንጹህ መሆናቸው እኮ ነው። እነሱ ንጹህ ነን ነው እያሉ ያሉት። ምህረት እንዳቆማቸው ረስተውታል። እንደ አንዳንድ ሰዎች ማለት ነው። በምህረት መጥተው ከነ ጥንባቸው፣ ከነ ግማታቸው፣ ከነ ቆሻሻነታቸው ተቀብለን ተቀብለን አስተምረን አጥምቀን አቁመናቸው እሱን ተቀብለው ሊፈርዱ ወጡ። እግዚአብሔር የሰጣቸውን ምሕረት፣ እግዚአብሔር የሰጣቸውን ትዕግስት፣ እግዚአብሔር የሰጣቸውን እድሎች ረስተውት ረስተውት በምህረት እግዚአብሔር አቁሟቸው በሕግ ሊዳኙ ወጡ ሰዎች። ዋና ነገር ስለምትተዉ ወየውላችሁ። ምሕረትን ጥለዋል። ተምረው ነው የቆሙት። Okay፣ ለምን መጣችሁ አላቸው። ልንወግራት። ለምን? ሕጉን ልናስጠብቅ። እኛ ሕግ ጠባቂ ነን። ጠይቃቸው ከፈለግ ከጥቁር አዝሙድ እናወጣለን፣ ከከሙኑ እናወጣለን፣ አስራታችን በትክክል እንከፍላለን። ጽድት አድርገን ነው ክርስትናን የምንኖሩ ነው። አዎ ጀምሩ አላቸው። ኃጢአት የሌለበት ብሎ ኢየሱስ ወደ መሬት ቀጥሎ። ለምን እያንዳንዱን ምሕረት እያስተነፈሰው እንዳቆመው ያውቃል። ወየውላችሁ ምሕረት ተቀብላችሁ ምሕረት የምትነፍጉ፣ ዋናውን ነገር ስለምትተዉት ወየውላችሁ። ለምን ፍርድን ታዛባላችሁ? ጥላችሁታል። ምሕረትን ጥላችሁታል። በእግዚአብሔር ቤት የምንኖረው በእግዚአብሔር ምሕረት ነው። ምሕረትና ምሕረት ብቻ ነው። እስቲ እኔ በምሕረት ብቻ ነው የምኖር የሚል ሰው ብቻ አሜን ይበለኝ። በእግዚአብሔር ቤት የምኖረው በሉ እስቲ በእግዚአብሔር ምሕረት ነው። ለእናንተ የተደረገ ምሕረት ታዲያ ሌላ ሰው ለምንድን ነው የማይደረገው? ምሕረት ከተቀበላችሁ ሌላ ሰው ለምን ምሕረት የማይቀበለው? ለምንድን ነው ምሕረት አይገባውም ያላችሁት? የሆነ ሰው ምሕረት ይቀበላል ሲባል ለምን ብላችሁ ለምን complain አደረጋችሁ? ለምን ቅር አላችሁ? ለምን ደበራችሁ? ለምን ተናደዳችሁ? ኃጢአተኛ ሰው እግዚአብሔር ሲቀበለው ለምን ደበራችሁ? ችግር ያለባቸው ሰዎች እግዚአብሔር ቤት ሲቆሙ ለምን ደበራችሁ? እንቆጣጠር ይውጣ። ኢየሱስ እኮ አመጣና ዋና ነገር እንደጣሉ በሉ የሌለበት አላቸው። ሾፍ ሲያደርጉ ወደ ውስጥ ሁሉም ሌባ አሉ። ምሕረትን ያቆመው ምሕረት ነው እየተነፈሰ የሚኖር። የእግዚአብሔር ምሕረትን እየተነፈሰ ምሕረትን የሚነፍግ ነው ፈሪሳዊ ቲያትረኛ። ምሕረት ከተቀበላችሁ ምሕረት ስጡ። ጨካኞች።
በጣም perfect ነን የምትሉ፣ ንጹህ ነን የምትሉ፣ ኃጢአተኛ ላይ ድንጋይ ለማንሳት በጣም የምትቸኩሉ፣ ሌላውን blame ለማድረግ፣ ሌላውን ለመውገር ድንጋይ ነው እንዲያደረገ እንደ የምትሉ፣ ያንተ ይወጣል እኮ ነው ማውራል። እሱ እኮ ነው ወየውላችሁ ያስባላቸው፣ ሌላ ነገር አይደለም። ትወገር ብለው ድንጋይ ይዘው ነው የመጡት። ጀምሯ ሙሴ ውገሩ ብሏል። አዎ ውገሯ ከሌለባችሁ። ሁሉም ትዝ ሲለው ለካ በምሕረት ነው የቆምኩት። ለካ፣ እስቲ ለካ በሉ፣ በምሕረት ነው የምኖረው። ትንሽ ከረም ስትሉ እግዚአብሔር ቤት፣ ትንሽ ቆየት ስትሉ በእግዚአብሔር ቤት እርስት ያደረጋችሁት ሰዎች፣ ሸሚዝ ስትቀይሩ፣ ገላችሁ ስትታጠቡ፣ ጠረናችሁ ሲቀየር፣ ሽቶ ስትቀቡ፣ ቆንጆ ሬስቶራንት መርጣችሁ ስትበሉ፣ ፊት ወንበር ስትቀመጡ፣ የአገልጋይ ጓደኛ ስትሆኑ፣ በጣም እግዚአብሔር ቤት ስትከርሙ ትንሽ እግዚአብሔር የሆናችሁ የመሰላችሁ ሰዎች፣ ማንም እንዳይመካ ከስራ አይደለም፣ በጸጋ፣ የእግዚአብሔር ጸጋ ብቻ፣ ምሕረት። ዋና ዋና ነገር ትጥላላችሁ አላቸው። አሁን የለም ይሄ የለም ወይ? ማህበራዊ ሚዲያ ላይ ምንድን ነው እያየን ያለን? ምንድን ነው በየቸርቹ እያየን ያለን? ምንድን ነው አንዱ አንዱ ነክሶ የያዘበት ምክንያት? ለምንድን ነው ወንድም ሲመለስ ወንድም የተደበረው? ለምንድን ነው የተናደድነው? ለምንድን ነው ፊታችን የጠቆረው? ምንድን ነው የገባብን እዚህ ውስጥ? ምሕረት የለም። ዋና ነገር miss አድርገናል። ሶስተኛ ታማኝነትን፣ ቢያንስ ቢያንስ ሕጉን ተላልፈው እግዚአብሔር ምሕረት አድርጎላቸው እንደቆሙ ይሄንን ማመን ነበረባቸው። ማመን ነበረባቸው። ይሄንን አምነው ለፍርድ ባልቀረቡ ለሕጉ ታማኞች አይደሉም ማለት ነው። እነሱ ያልታመኑለትን ሕግ ሰው እንዲታመንለት ይዞ መምጣት ታማኝነትን ማጉደል፣ እኛ የሌለንበትን ነገር ሌላው ሰው እንዲኖርበት መፈለግ ታማኝነት፣ ለሕጉ ያለንን ታማኝነት መጓደል ነው የሚያሳየው። ፍርድን፣ ምሕረትን፣ ታማኝነትን ዋና ዋናውን ነገር ስለምትጥሉ ወየውላችሁ። ለቃሉ ለሕጉ ታማኞች አይደሉም። ታማኝ ያልሆኑለትን ሕግ ነው እናስጠብቃለን የሚሉት። እነሱ ታማኝ አይደሉም ለሕጉ። ዛሬ ብዙ ሰዎች ሌሎች ሰዎችን በቃ እንዴት እንደሚያሸክሟቸው፣ ቀንበራቸው እንዴት እንደሚያከብዱባቸው፣ በእግዚአብሔር ምሕረት ቆመን፣ በእግዚአብሔር ይቅርታ ቆመን፣ በልብ ስፋቱ ቆመን፣ በደሙ ቆመን፣ በጸጋው ቆመን፣ ጌታ እንዳቆመን ካወቀን እኛ ታማኝ ያልሆንለትን ነገር ሰዎችን በግድ ማስጨነቅ፣ ለመውገር መሞከር ይሄ ሌላኛው ችግር ነው። የጣሉት ወየውላችሁ ያስባላቸው እሱ ነው። ከጥቃቅን ነገሮች አስራት ሲሰጡ እነዚህ ሰዎችን በታማኝነት ጉዳይ አይጠረጠሩ። እነዚህ ሰዎችን በታማኝነት ያጎላሉ ብሎ ሰው አይጠብቃቸውም። ግን ተይዘዋል። ለምን? ጥቁር አዝሙድን ሲቆጥሩ ታይተዋል። ከሙኑን ሲቆጥሩ ታይተዋል። ትናንሹን ነገር ቆጥረው ሲያስገቡ ስለታዩ በምንም ታምር እነሱ በዝሙት አይጠረጠሩ አይጠረጠሩ። ኢየሱስ ነው የያዛቸው፣ የያዛቸው ኢየሱስ። እነዚህ ጥቁር አዝሙድ ቆጣሪዎችን ኢየሱስ የያዛቸው። ጀምር እስቲ አይቶታላ። ተደብቆ በጸሎት ሰበብ፣ ተደብቆ በአምልኮ ሰበብ፣ ተደብቆ በአባትነት ሰበብ፣ በአገልጋይነት ሰበብ ሲነካካ አይቶታል ኢየሱስ። ቀጥላል። ጥቁር አዝሙድ ላይ አይቻለሁ፣ ጥሩ ነው። እዚህ ጋር ግን ችግር አለብህ። ያዛቸው። ከኢየሱስ ማምለጥ አይቻልም። ወየውላቸው። ግብዞች ናቸው። በሰው ፊት ብቁ ነው የሚመስሉት፣ ምርጥ ነው የሚመስሉት። ሲናገሩ፣ ሲወጡ፣ ሲገቡ ምርጥ ነው የሚመስሉት። በዝሙት አይታሙ። ማንም ሰው አልተያዙማ። ጨዋ ነው የሚመስሉት፣ ግን ኃጢአተኞች ናቸው። ኢየሱስ ወየውላችሁ አላቸው። በሌላ ነገር በጣም active ናቸው። በዛሬ ጊዜ ደግሞ ስታዩዋቸው ቤተክርስቲያን አካባቢ በጣም active ናቸው። Active ናቸው። ቤተክርስቲያን እነዚህ እኮ መሪዎች ናቸው እኮ፣ እነዚህ እኮ አገልጋዮች ናቸው። መንፈሳዊ ነገር ላይ፣ ቦታ መግዛት ላይ፣ ቦታ ቤት መስራት ላይ፣ ቤተክርስቲያን ማሳደግ ላይ ምናምን በጣም ለፊ፣ ተጣጣሪ፣ ደካሚ፣ አገልግሎት የጌታ ስራ እውነት ይመስላል። በጣም ነው የሚለፉት። ግን ዋና ነገር ትተዋል። ፍርድን ትተዋል። ምሕረትን ትተዋል። ታማኝነትን ትተዋል። ዋናውን ስለምትጥሉ ነው ያሉት።
ኢየሱስ ዋና ያለውን ዋና ማለት ይሁንልን። እስቲ በደንብ አሜን በሉ። አዎ፣ ጌታ ዋና ያለውን ዋና ማለት ይሁንልን። ይቅርታ ከተቀበላችሁ ይቅርታ ስጡ። ምንድነው አንደኛ የሚል ትምህርት ከዚህ በፊት አስተምሬያለሁ ቆይቷል። ኢየሱስን መጥቶ ከሕጉ መካከል የምትበልጠው ምንድናት አንደኛዋ ብሎ ፈሪሳዊ ጠየቀው። ይኸው ፈሪሳዊ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ምን በል ውደድ፣ ባልንጀራህን ደግሞ እንደ ራስህ ውደድ። ሕግም ነቢያቱም እዚህ ላይ ተሰቅለዋል። ዋናው ፍቅር ነው ማለት ነው። ዋናው ፍቅር ነው። ለማ? ለእግዚአብሔር ፍቅር፣ ለወንድም ፍቅር። እነዚህ ሰዎች ፍቅርን ጥለዋል፣ ይቅርታን ጥለዋል፣ ምሕረትን ጥለዋል። ዋና ነገር ነው ይሄ ወገኖቼ። ምንም ነገር ይቅርብን፣ እንደው ዛሬ ዛሬ መጨረሻችን እንኳን ቢሆን ዋና ነገር ግን እግዚአብሔርን መውደድ ነው። ዋና ነገር ግን እግዚአብሔርን በወደድንበት ፍቅር ደግሞ ባልንጀሮቻችን መውደድ ነው። በጥላቻ ከመረቀዛችሁ ምንም ብታደርጉ ዋና ነገር miss አድርጋችሁ። ይሄ መጽሐፍ የተንጠለጠለው ሕጉም ነቢያቱም የተሰቀሉት ፍቅር ላይ ነው። ይህንን miss ካደረግን ምንም የለን። ዛሬ ኢየሱስ ቆሞ ወየውላችሁ ዋናውን ስለምትተው ይላል። ሺህ ጊዜ ብንሮጥ፣ ሺህ ጊዜ ብንደክም፣ ሺህ ጊዜ ብንለፋ፣ ሺህ ጊዜ ብንቆፍር፣ ሺህ ጊዜ እግዚአብሔር ስራን የሰራን ቢመስለን፣ ሺህ ጊዜ መቆጠር ያለብንን ቆጥረን ከሙኑን ቆጥረን ለእግዚአብሔር ታማኝ ብንመስል ዋና ነገር miss ካደረግን ዋና ነገር ነው miss ያደረግን፣ ከስረናል። ከወዮ አናመልጥ። እግዚአብሔርን መውደድ፣ ከዛ ባልንጀራ። እንዴት ናችሁ ሰዎች ላይ ሰው ትወዳላችሁ ነው ወይስ ውስጣችሁ ተበላሽቶ? ውስጥ ይበላሻል ታውቃላችሁ። ድንገት ይበላሻል። በፍቅር ነው እኮ የሚኖሩት አቤልና ቃየል። ድንገት ድንገት ውትፍ አለበት አጋንንት ውስጡ ውትፍ አለ። እንደዚህ ይሆናል። ተጠንቀቁ። ቤተ ክርስቲያን አገልጋይ ሆን የኢየሱስ ጓደኛ ብትሆን አታመልጥ። አጋንንት ትንሽ ክፍተት ካገኘ ውትፍ ይሁዳ ውስጥ ውትፍ ገባበት ይላል። አብሮት እየበላ ገባበት። ሲገባበት ኢየሱስን ለመሸጥ process አደረገ። ስንት ትሰጡኛላችሁ አለ። ሄደና ተነጋገረበት፣ ሸጠው ኢየሱስ። አጋንንት ገባበት። ቃየል ግብት አለበት። ሳይናገረው ቀርቶና ኢየሱስም እኮ ተናግሯል። አብሮኝ በገበታ የቀረበው በወጭት ውስጥ የጠለቀው እሱ ይሸጠኛል አለ። ማን ይሆን ይባላል አለ እኮ፣ ለንስሐ እድል አለው እኮ። ለንስሐ ጌታ ሆይ የሆነ ነገር ተሰምቶኛል፣ ከሰዎቹ ጋር ተነጋግሬያለሁ፣ ጸልይልኝ፣ አድነኝ ቢለውስ ኢየሱስ አያድነው? ምንድን ነው? ኢየሱስ ይናገራል። ቃየል ለምን ተናደድክ አለው። ምን አናደድህ? ለምን ተናደድክ? ለምን ፊትህ ጠቆረ? ለምንድን ነው ፊትህ ተበላሸው? ምን ሆነ ነው? ምን ገባብህ አለው። ምን አገኘህ ልጄ? ለምን ፊትህ ጠቆረ? ለምን ተናደድክ? ለምን ተበሳጨህ አለው። ልንገርህ አንድ ነገር ነው። ኃጢአት በደጅህ እያደባችብህ ነው። ክፋት ነው ውስጥ የገባብህ፣ ተጠንቀቃል። ወገኖቼ ልባችሁን ጠብቁ። የህይወት መውጫ በዚያ ነው። አጥብቀህ ልብህን ጠብቅ ነው የሚለው። ድንገት ይገባል። በሰላም ቁጭ ብሎ ይገባል። ሶፋ ላይ ቁጭ ብሎ ይገባል። ሻይ እየጠጣ ከሰዎች ጋር ይገባል። ይገባብሃል። ድንገት ነው የሚገባብህ። እርኩሰት ይገባብሃል። መግደል ይገባብሃል። ጥላቻ ይገባብሃል። ንቀት ይገባብሃል። በህይወቱ በነፍሱ የሚተጋውን ሊያድነው የመጣውን ለመግደል ውስጡ ገባበት። መሸጥ ይገባል። አጋንንት ክፉ ነው ወገኖቼ፣ ክፉ ነው። ኢየሱስ ጋር ከሄደ አንተ ጋር ላይመጣ አይችልም። ይመጣል። ዋናውን ነገር ዋና አድርጉ። አንደኛ እሱ ነው አለ። ዛሬ እሱን ከጣላችሁ ዋናውን ጥላችኋል። ፈሪሳውያን ግብዞች። እነዚህ ሰዎች miss ያደረጉት ነገር አለ። ከወንድም ጋር አንዳች ካለህ አላቸው መባህን ልትሰጥ መጥተህ የቆጠርከውን መባህን ይዘህ መጥተህ ከወንድም አንዳች ካለ ተወውና እሱን ሂድና ጨርስ የሚለው ጠፍቶባቸው፣ አንዳች ካለ ጨርስ፣ ተነጋገርና ፍታ። እሱን ጥለውት ወየውላችሁ። ፈሪሳውያን ወዮ የተባሉት ለዚህ ነው። እግዚአብሔር ይርዳ። እንዴት ናችሁ? ቤት ሰፈር እንዴት ናችሁ? ትዳር እንዴት ነው? ቤትና ውጪ እንዴት ናችሁ? ውጪ ደጉ ሳምራዊ፣ ቤቱ ውስጥ ደግሞ አውሬ የሆናችሁ ትኖሩ ይሆን? ሚስቶቻችሁ ምንድን ነው የሚሏችሁ? በቃ እሱ ነው መመዘኛ። ማንም የሚላችሁ ውሸት ነው። ሚስትህ የምትለው ትክክል እሱ።
ባላችን አጠገባችን ያለው ሰው የሚለን ነው ትክክል። ውጭ የፈለገ ተባሉ፣ ግድ የላችሁም፣ አያዋጣችሁም። እኔ ዛሬ ወደ ልባችሁ እንድትመለሱ ነው የቆምኩት። እንዴት challenge አድርጎኝ እንዴት ፈትኖኝ ቃሉ እንደሚመጣ እኔና ጌታ ነው የምናውቀው። የሚሻለን ግን እሱ ራሳችንን መበረበርን ባልተፈረደብን ነበር። ስለዚህ የትኛውን ክርስቲያን መንፈሳዊ ነገር ለማድረግ ከመጣደፉ በፊት የበደለውን ይቅርታ ማድረግ አለበት። የበደለው ካለ ይቅርታ መጠየቅ አለበት። የተበደለም ከሆነ ይቅር ማለት አለበት። ምንም አይነት ነገር አታድርጉ። ዋና ነገር እሱ ስለሆነ ዋና ነገር እኔና እናንተን እዚህ አንድ ላይ ስብስብ ያደረገን ይቅርታ እና ፓርቲ ነን እንደኛ ምን ብሔር ብሔር ነው የሰበሰበን አይደለም። እዚህ ማዕድ ጋር ያስቀመጠን ፍቅር ነው፣ ይቅርታ ነው፣ ምሕረት ነው። ስለዚህ እሱን አድርጉ። ዋና ነገር ነው እሱ። ቁጭ ብላችሁ ለይቅርታ ልባችሁን ቆልፋችሁ እጅ አንስታ አምልከህ ተባርከህ ባርኮት ተቀብለህ አስራትና መባ ሰጥተህ አትሂድ። ዋና ነገር miss አድርገሃል፣ አትድከም። ወየውልህ ነው የሚለው ጌታ። ይቅርታ ጠይቁ የበደላችሁ ሰዎች። ያጠፋ ሰው ይቅርታ ይጠይቅ፣ የተበደለ ደግሞ ይቅር ይበል። ዋና ስለሆነ ምንድን ነው አንደኛ ካላችሁ ይቅርታ። ዛሬ የኢትዮጵያ ቤተክርስቲያን ምን ውስጥ ነው ያለችው? ምን ጉድ ነው ያለብን? እናንተ እውሮች አላቸው። መጨረሻ ላይ ትንኝን የምታጠሩ በጣም የሚገርም ነው፣ ያስቃል። የሚገርም ነው። ትንኝን ታጠራላችሁ፣ ግመል ደግሞ ምን ታደርጋላችሁ? ይሄ እኮ ታምር ነው። ትንኝ ታጠሩና ግመል ነው ግን የምትውጡት። ትንኝን አለበት ትሉና እናንተ ውስጥ ግን ግንድ ነው ያለው። ይሄ በጣም comic ነው አይደለ? Comic ነው። ትንኝ የሚያጠራ ግመል የሚውጥ፣ ዋ ግመል ይዋጣል እንዴ? ትልቁን ነገር የምትውጡ ግን ትንሹን ነገር የምታካብዱ፣ የእናንተ ትልልቅ ግመልን ግን የምትውጡ፣ አወራርዳችሁ ባምቡሃ የምትውጡ ወየውላችሁ። ምንድን ነው የምንማረው በዚህ? እናንተ ዕውሮች መሪዎች፣ ትንኝን የምታጠሩ ቁጥር 24 ግመልን ግን የምትውጡ አላቸው። መሰረታዊ ችግራቸው ዋና ነገሮችን ትተው በጥቃቅን ነገር ላይ ትኩረት ማድረጋቸው ነው። ስለዚህ ከዚህ የምንማረው ነገር ምንድን ነው? ዋናውን ትተን ጥቃቅን ነገር ላይ ብንግባባ ትርጉም የለውም። ስለዚህ ትኩረት ልናደርግ የሚገባን ዋና ነገር ላይ ነው። ዋና ምንድን ነው ብለናል? ለእግዚአብሔር ያለን ፍቅርና ለባልንጀሮቻችን ያለን ፍቅር፣ ለሌሎች ሰዎች ያለን ፍቅር። ልብን ማን ነው የሚመረምረው? እግዚአብሔር። ማስመሰልም በጣም ጥሩ ሰው መምሰልና ጥሩ ሰው መሆን በጣም ነው የሚለያየው። ለሰው ሁሉ እኩል ፍቅር መስጠትና እየለዩ እየነጣጠሉ ፍትህ እያዛቡ ሀብታሙን በጣም ማሸርገድ፣ ጭራ መጥረግ፣ ፍራንክ ላለው ለሚጋብዝ በጣም መንከባለል፣ ለምስኪንና ለድሃ ፊት መንሳት፣ ሰላም ላለማለት ፊት አዙሮ መሄድ፣ እሱና ይሄ በጣም ነው የሚለያዩት። ዋናውን ነገር ዋና አድርጉ። ዋናው ፍቅር ነው። ዋናው ነገር ለሰው ሁሉ እኩል ፍቅር እንሰጣለን ወይ? ዋናው ነገር እግዚአብሔርን እንወደዋለን ወይ? ከወደድነው ለባልንጀሮቻችን ፍቅር እንሰጣለን። ከዚህ የምንማረው አንድ እሱ ነው። ስለዚህ ዋናውን ነገር ዋና አድርጉት። ዋናው ነገር ፍቅር ነው፣ ይቅርታ ነው፣ ምሕረት ነው፣ ፍርድ ነው፣ እውነተኛ መሆን ነው፣ ታማኝ መሆን ነው በእግዚአብሔር ፊት። ስለዚህ ዋና የሆነውን ነገር ዋና እናርግ። እግዚአብሔርን እንውደደው፣ ወንድሞቻችን እንውደድ። ስንጠቀልል ማለት ነው። እግዚአብሔርን ትወዱታላችሁ። ሌላ በጣም ዋናው ነገር ይሄ ነው። በቃ ዋናው ነገር ይሄ ነው። የአስራት መሰብሰብ፣ ፍራንክ መሰብሰብ፣ የሆነ ኮልኮሌ መሰብሰብ አይደለም ዋናው። ለዛ ነው እነሱ በጣም ተከታይ ናቸው። Measure ኡ ሌላ ነው። እነዚህ minor ናቸው። እንዴ ሄደ ስለ ምርቃት ታወራለህ እንዴ? ዋናውን miss አድርገህ። ዋናው ይቅርታ ነው። ዋናው ፍቅር ነው። ዋናው ጌታን መውደድ ነው። ዋናው ወንድሞቻችን መውደድ ነው። ዋናው ሌላ ሰው መውደድ ነው። ዋናው ያለ አድሎ ፍትህ ማድረግ ነው። ዋናው ምህረት እንደተቀበለ ሰው ምህረት መስጠት ነው። ዋናው ነገር ይሄ ነው። ከነዚህ ሰዎች ወየውላቸው ከተባሉ ሰዎች የምንማረው ይሄ ነው። ሳይፈረድባችሁ ሰው ላይ አትፍረዱ። የተቀበላችሁትን ስጡ። የተቀበልክ ከሆንክ እንዳልተቀበለ ለምን ትሆናለህ ነው የሚለው። ከተቀበላችሁ ስጡ። ስለዚህ ትንኝ ለማጥራት መጀመሪያ ግንዱን ማየት በጣም ስለሚጠቅም ማለት ነው። ግድንግድ ግድንግድ ግንድ ግመል አፋችን ውስጥ ይዘን ኧረ ከንፈር ላይ ትንሽዬ ጥቁር ነገር አለችብህ ማለት ግመል የተንጠለጠለ ትልልቅ እግር ያለው ግመል ማለት ነው። ግመል እንግዲህ እግዚአብሔር ያሳያችሁ። እግዚአብሔር ማስተዋል ይስጠን። ይህን መጽሐፍ የመጨረሻው የራእይ መጽሐፍ ውስጥ ስትገቡ ሐዋርያ ዮሐንስን በፍጥሞ ደሴት ከተገናኘው በኋላ በጌታ ቀን በመንፈስ ነበርኩ፣ ከዛ ከኋላ የመለከት የሚመስል ድምፅ ሰማሁ፣ ስዞር ብሎ ያየው ትዕይንት የኢየሱስን ውበት፣ አይኖቹ እንደ እሳት ነበልባል የሆኑ፣ ፊቱ በኃይል እንደሚያበራ ፀሐይ የሆነው፣ ጸጉሩ እንደ በረዶ ነጭ የሆነው፣ ከአፉ ሁለት ወገን ስለታም ሰይፍ የሚወጣው፣ ደረቱን በወርቅ መታጠቂያ የታጠቀው፣ እግሮቹ እንደ ጋለ ናስ የሆኑት፣ ድምፁ እንደ ብዙ ውኆች ድምፅ የሆነለት አስፈሪው ጌታን ባየሁት ጊዜ እንደ ሞተ ሰው ሆኜ ወደቅኩ አለ ዮሐንስ። መጣና እጁን ጫነብኝ፣ አትፍራ፣ አይዞህ እኔ ነኝ፣ ሞቼ ነበር አሁን ሕያው ነኝ አለው። ማን ነው እሱ? ኢየሱስ። አሁን ተነስ፣ ምልክህ ቦታ አለ፣ ወደ ሰባቱ አብያተ ክርስቲያናት ሂድ ብሎ የመጀመሪያዋ ቤተ ክርስቲያን ኤፌሶን ናት። ምንድን ነው አስይዞ የላከው ካላችሁ ዋና ነገር miss አድርጋለች። በጣም ምርጥ ምርጥ quality ያለ 100% የምታመጣበት ብዙ ነገር ያላት ቤተ ክርስቲያን ትደፍናለች ኤፌሶን። እሱን ላንብብና ጨርስ። ምዕራፍ 2 ከ1 እስከ 5 ራእይ። በኤፌሶን ወዳለው ቤተ ክርስቲያን እልክሃለሁ፣ እንዲህ ብለህ ጻፍ። በቀኝ እጁ ሰባት ከዋክብት የያዘው በሰባትም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህን፣ ድካምህን ይሰራሉ፣ በጣም ይደክማሉ፣ ትዕግስት አላቸው አውቃለሁ። ማለት በጣም ጎበዝ ሰራተኞች ናቸው፣ ይደክማሉ፣ ትዕግስት አላቸው። ይሄ ብቻ ክፉዎች ልትታገስ እንደቻልክ፣ ክፉ ሰዎችን እየታገሱ የሚኖሩ ናቸው፣ እንደቻልክ አውቃለሁ። ክፉዎችን ልትታገስ እንደቻልክ እንዲሁም ሳይሆኑ ሐዋርያ ነን የሚሉትን ሐሰተኛ አስተማሪዎችን የሚሉትን መምህራን ሐሰተኞች የሆኑትን እንዳገኛቸው አውቃለሁ። የሚገርም ነው። በጣም ነው እያብጠረጠርክ ሐሰተኛ ከእውነተኛ መለየት የሚችል ነገር ትሰጣለህ። አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክ። ዳሩ ግን የምነቅፍብህ ነገር አለኝ። የቀደመውን ፍቅርህን ምንድን ነው ብያቸዋለሁ? ፍቅር ዋና ነው። ይቺ ቤተ ክርስቲያን ምንድን ነው የጣለችው? ዋና ነው። ፍቅር ማለት ቤት ለቤት እየዞሩ እንጀራ መብላት አይደለም። የተቀበልነውን መስጠት ነው። የተቀበልነውን ምሕረት መስጠት፣ የተቀበልነውን ፍርድ መስጠት፣ የተቀበልነውን ታማኝነትን መስጠት ነው። ፍቅር ማለት ይሄ ነው። የተቀበልነውን መኖር ነው። ፍቅር መተዛዘል አይደለም። ፍቅር መደዋወል አይደለም። ፍቅር የሚመስላቸው እንደሱ ሰዎች አሉ። ልጅ ስታስገርዝ አይን ሲይዝልህ ፍቅር ነው። አንተም ስትወልድ ታስገርዛለህ፣ አይን ይይዝልሃል። አበለጃ መሆን ምናምን አይደለም። ፍቅር ማለት ይሄ የተቀበልነውን ከጌታ እንደተቀበልነው ጥለኸዋል፣ የመጀመሪያውን የተቀበልከውን የሚለው የቀደመውን ፍቅር ትታል። እንግዲህ ከወዴት እንደወደክ አስብ፣ ንስሐ ግባ፣ ንስሐ ግባ። የቀደመውን ስራህን አድርግ። የቀደመውን ስራህን አድርግ። የቀደመው ስራ ምንድን ነው? የተቀበልከውን ምሕረት መስጠት ነው። የተቀበልከውን ፍርድ መስጠት ነው። የተቀበልከውን ምሕረትና ታማኝነት በታማኝነት መቆም ነው። የተቀበልከው ለሌሎች ሰዎች መስጠት ነው። እድሎችን አግኝተሃል፣ እድሎች ስጥ። ምሕረትን አግኝተሃል፣ ምሕረት ስጥ። ይቺ ቤተ ክርስቲያን ሁሉም ነገር እያላት ዋና ነገር ግን ጣለች። ምንድን ነው አሁን ይቺ ቤተ ክርስቲያን ምን አምጪ ነው የምትላት? ሐሰተኞችን ከለየችልህ፣ ታታሪ ከሆነች፣ ሰራተኛ ከሆነች፣ hard worker ከሆነች፣ ብዙ ነገር ካለ፣ ሐሰተኞችን መርምራ የምትለይ ከሆነ፣ ታታሪ ትጉ ከሆነች፣ ንጹህ ከሆነች፣ ብዙ ነገር ካለች፣ ግን ዋና ነገር የላትም። የሆነ ጊዜ ለካ ሳታውቅ ጥለዋለች። ወገኖቼ እነዚህም ፈሪሳውያን ወየውላቸው ያላቸው ለዚህ ነው። ስለዚህ ዋናው ነገር ዋና የሆነውን ነገር ዋና ማድረግ ነው። ከከሙኑ ከጥቁር አዝሙዱ ከምናምን እየቆጠሩ ሰዎች ታማኝ እንዲሉን፣ ሰዎች ጨዋ እንዲሉን፣ ሰዎች ታታሪ እንዲሉን፣ ሰዎች ደጎች እንዲሉን የምናደርገው ቲያትር አይደለም፣ አይደለም። እነዚህ ሰዎች ሲቆጥሩ ታይተዋል። ማንም ሰው በዝሙት አይጠረጥራቸው፣ ግን ተያዙ። ማንም ሰው በፍትህ አይጠረጥራቸውም፣ ግን ተያዙ። ማንም ሰው በታማኝነት በፍርድ አይጠረጥራቸውም፣ ግን ተያዙ። ወየውላችሁ። ዛሬም በእግዚአብሔር ቤት የምትኖሩ ክርስቲያኖች፣ የጌታ ልጆች፣ ኢየሱስ ያዳናቸው፣ አንድ ቀን ፍቅሩ በጣም ያስገረማችሁ፣ church መጣችሁ ተቀባይነት ስታገኙ በጌታ ሐሴት ያደረጋችሁ፣ ራሳችሁ እኔ ኃጢአተኛ ነኝ ከኔ ላይ እስክትሉ ድረስ የእግዚአብሔር ፍቅር ወደ ሕይወታችሁ የመጣ፣ የእግዚአብሔርን ፍቅር ነጸብራቅ ያያችሁ፣ እግዚአብሔር በምሕረት ያቆማችሁ፣ እንደ ስራችሁ ያልፈረደባችሁ፣ እግዚአብሔር በምሕረትና በቸርነት እያኖራችሁ ያለ፣ በጣም ብዙ ወንጀል እያለባችሁ እግዚአብሔር ስውር አድርጎ ደብቆ ብቻችሁን ሹክ ብሎ ነግሮ ከችግር ውስጥ ያወጣችሁ፣ በምሕረት ያቆማችሁ፣ ያጸናችሁ፣ ደግነቱን ያሳያችሁ፣ የታገሳችሁ፣ ደግነቱን ያደረገላችሁ፣ በፍቅር እቅፍ አድርጎ ምስጢራችሁን የደበቀላችሁ፣ ጌታ በቸርነቱ በቤቱ እንድትኖሩ ያደረጋችሁ፣ እሱን ትውት አድርጋችሁ ረስታችሁ ግድንግድ ግድንግድ ኮብልስቶን ይዛችሁ አብዮት አብዮት የምትጫወቱ ሰዎች ወየውላችሁ። ለምን? ግመሉ አፋችሁ ላይ ተንጠልጥሏል። የግመል እግርን ታውቀዋለህ? ውጠኸው አትውጠውም፣ ደብቀህ አትደብቀው። እግዚአብሔር ይርዳ። እንጸልይ።